Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ትላንት በተደረገው በዚህ ጨዋታ እንግዲህ 120 ደቂቃው 1-1 በሆነ አቻ ውጤት ነበረ የተጠናቀቀው። ከዛ በኋላ በፍጹም ቅጣት ምት ማንቸስተር ዩናይትድ 3-5 በሆነ ውጤት ይህንን ጨዋታ አሸንፏል። ማሸነፉ ለማንቸስተር ዩናይትድ ምን ማለት ነው? እንደዚሁም በጨዋታው ላይ የታዩት ነገሮች ደግሞ በተለይም ደግሞ ድክመቱን በተመለከተ ለአርሰናል ምን ማለት ነው የሚለውን ቀጥሎ እየተነጋገርንበት እንቀጥላለን። ብዙ አስተያየቶች ነው የመጡት። የአድማጮቻችንን አስተያየት በተወሰነ መንገድ እንመለከታለን። በተለይም ጨዋታው እንዴት ያለ ስሜት ፈጠረባቸው የሚለውን ነግረውናል። ስለዚህ እሱን እናነሳለን። ከዛ ግን የአድማጮቻችንን አስተያየት እንመለከታለን።
ከየትኛው እንጀምር? አርሰናልን በመግለጽ እንጀምር ወይስ ማንቸስተር ዩናይትድን? ከአርሰናል እንጀምር።
ከአርሰናል እሺ።
እሺ፣ ለአንቺ ምን ትርጉም ሰጠሽ? እኔ አሁን ዛሬ አንቺ እንድታወሪ ነው የምፈልገው። በእውነት እውነቴን ነው። ለምን መሰለሽ? ሰሞኑን ስንላቸው የነበሩትን ነገሮች ይበልጥ የሚያስደግም ነገር እኮ ነው ያየነው።
አዎ በጣም።
አሁን አርቴታ ምን ብሎ ነው ሊያወራ የሚችለው? ምን ብሎ ነው አጥቂ ማስፈረም አለብህ ብለው ለሚሉት ሰዎች ማሳመኛ no ማስፈረም አያስፈልገኝም፣ አጥቂ ማስፈረም ሳያስፈልገኝ ጥሩ ውጤት እና ሻምፒዮንነትን ማምጣት እችላለሁ ብሎ ሊያስረዳ የሚችልበትን አቅም ከየት ነው የሚያመጣው? ሸገር ስፖርት እኮ ከዚህ ጨዋታ በፊት ካነሳቸው ነገሮች መካከል አንደኛው አርሰናል ከተግባር ምን መማር አለበት ነው። ተግባር ምን አሳጣው አርሰናልን ስንል ማንቸስተር ሲቲ የፕሪሚየር ሊጉ ሻምፒዮን ሲሆን አምና አርሰናል ምን ስላጎደለ ነው ስንል በአብዛኛው ከቀደመው የራሱ የአርሰናል ታሪክ ጋር በጣም የተሻለ ነገር እኮ አድርጓል አርሰናል። 91 ጎል አግብቶ የማያውቅ አርሰናል 91 ጎል አግብቷል ባለፈው የውድድር ዓመት። 89 ነጥብ ሰብስቦ የማያውቅ አርሰናል 89 ነጥብ ሰብስቦ ነበር ባለፈው የውድድር ዓመት። ይሄ ሌሎች 18 ክለቦችን ለመብለጥ ረድቶት ሊሆን ይችላል። ማንቸስተር ሲቲን ለመብለጥ ግን የማንቸስተር ሲቲ ተጫዋቾች የሚያገቡትን የጎል ያህል የሚያስቆጥር ተጫዋች መኖር ነበረበት። አርሰናል ባለፈው የውድድር ዓመት በስምንት ጨዋታዎች ላይ ጎል ሳያገባ ወጥቷል። ከነዚህ ከስምንቱ በአምስቱ የሽንፈት ውጤት አጋጥሞታል እያልን እያነሳን ነበረ። ወይም በዘንድሮ የውድድር ዓመት አርሰናል በ13 ጨዋታዎች ወይ ምንም አላገባም ወይ ያገባው አንድ ጎል ብቻ ነው። ከነዚህ 13 ጨዋታዎች በሶስቱ ብቻ ነው ሳይሸነፍ የቀረው እያልን እኮ ነበር የነበረው። ይህ ማለት በ10ሩ ጎል ለማግባት በተቸገረባቸው ጨዋታዎች ወይ አቻ ወጥቷል ወይ ተሸንፏል። ይሄ በሊቨርፑልና በአርሰናል መካከል እንዴት ልዩነት እንደፈጠረ ደግሞ ስናስረዳ አርሰናል በ13 ጨዋታዎች ላይ ወይ 0-0 ወይ ምንም ጎል ሳያገባ ቀርቷል፣ ወይም ደግሞ አንድ ጎል ብቻ ነው ያገባው እንዳልነውና ከአርሰናል የዘንድሮ የውድድር ዓመት 30 ጨዋታዎች ውስጥ 43 በመቶውን የሚሸፍነው ይሄ እውነት ነው ብለን ስንናገር የሊቨርፑል ግን አራት ጨዋታዎች ላይ ብቻ ነው ወይ ምንም ያላገባው ወይ አንድ ብቻ ያገባው። ሊቨርፑል ለዚህ ነው በ6 ነጥብ አርሰናልን የበለጠው፣ ያውም አንድ ጨዋታ እየቀረው እያልን ስናስረዳ ነበር። ባለፈው የውድድር ዓመት ማንቸስተር ሲቲ በተመሳሳይ ምክንያት በልጦታል። ስለዚህ እነዚህ ተግባሮች ዋንጫ ያጣባቸው አሁን ደግሞ መሪ መሆን ያልቻለባቸው ተግባሮች ለአርቴታና ለአርሰናል ትምህርት ሊሆኑ ይገባ ነበር እያልን ከጨዋታው በፊት ተናግረናል።
ከዛም ደግሞ ትንሽ ቀደም ብለን ስናነሳ የአርቴታ 5 ዓመታት የዝውውር ትኩረት የት ጋ ነው የሚለውን ለማሳየት ጥረት አድርገን ነበረ። 700 ምናምን ሚሊዮን ፓውንድ አውጥቶ አብዛኞቹ ሚሊዮን ፓውንዶች የወጡት የተከላካይ ቦታ ላይ፣ በተከላካይነት ሚናቸው ጎል እንዳይቆጠርብሽ የሚያደርጉ ተጫዋቾች ላይ ነው አርቴታ invest የሚያደርገው። ጎል የሚያገቡልሽን ተጫዋቾች ከመግዛት በላይ ጎል እንዳይገባበት የሚያደርጉ ተጫዋቾች መግዛት ላይ ነው እሱ የበለጠ የበለጠ invest የሚያደርገው። ክረምትም ይህንን ያደረገው ሜሪኖን ሲያስፈርም እንደዛ ነው። ሌላ ትርጉም የለውም። ካላፊዮሪንም ሲያስፈርም እንደዛው ነው። ለሁለቱ ተጫዋቾች የወጣው ወጪ አርሰናል ላይ ተጨማሪ ጎል እንዳይገባ፣ በቃ ጎል እንዳይገባበት ማድረግ ላይ focus ማድረጉን ነው የምናነሳ የነበረው። አሁንም ያስታውሱ ከሆነ አድማጮቻችን አላቅም፣ የአርቴታ አንድ እምነት ያለ ሁነኛ 9 ቁጥር የእንግሊዝ ፕሪሚየር ሊግን ዋንጫ ማንሳት ይቻላል ብሎ ማመኑ ነው። ይሄ እምነት ዝም ብሎ መጥቶ አርቴታ ላይ ተለጥፏል ብዬ አላምንም በግሌ እኔ። ይልቁንም ከጋርዲዮላ ጋር አብረው ይሰሩ በነበረበት ጊዜ አጉዌሮ ተጎድቶ አጥቂ ደግሞ ሳይኖር አብረው ሰርተዋል አይደለ? እንደዛ ሆኖ ማንቸስተር ሲቲ ዋንጫ አንስቷል። ያኔ የተጣባው ነገር ነው የሚመስለኝ። ያኔ እሱ ላይ የገባ ሀሳብ ነው የሚመስለኝ። ከዛ በኋላ ግን ወደ ወቅቱ እውነት ደግሞ መምጣት ራሱ ማንቸስተር ሲቲ አሁን ሃላንድ የሱ ነው፣ አሁን ማርሙሽን የማስፈረም እድሉ በጣም ሰፊ ነው ምናምን እያል የሚያጠቁ፣ ጎል የሚያገቡ በጣም ብዙ አማራጮች፣ ቶሎ የማይነጥፉ የጎል አማራጮች አሉት። የጎል አማራጮቹ ሲነጥፉ ማንቸስተር ሲቲ እንዴት እንደሚቸገር እያየ እንኳን እንደ እምነት እንደ አመለካከት የወሰደውን ያለ ነገር ማስተካከል አልቻለም። ትናንት እንደ ኒውካስል እኮ ነው የሆነው። ኒውካስል ላይ 23 አካባቢ ሙከራዎችን አድርጎ አንድ ጎል ማግባት ያልቻለው አርሰናል ትናንትና ወደ 22 23 ሙከራዎችን፣ 26 ሙከራዎችን አድርጎ ከ26 ሙከራዎች አንድ ጎል ማስቆጠር ሳይችል ቀረ እና ከጨዋታው በኋላ ወጥቶ ምን ይላል አርቴታ? Incredible ነው ይላል። ከ1000 ጨዋታ አንድ ጊዜ ብቻ ሊያጋጥም የሚችል ነገር ነው ያጋጠመን ይላል። እንደዚህ dominate አድርገን፣ እንደዚህ ትልቅ ትልቅ የሚባሉ የግብ ዕድሎችን ፈጥረን ወደ ጎልነት መቀየር ሳንችል ቀርተን፣ ጨዋታውን ማሸነፍ ሳንችል ወጥተን ከኤፍኤ ካፕ መሰናበታችን ለማመን የሚከብድ ነው። አሁን ልነግራችሁ የምችለው ብቸኛው ነገር በተጫዋቾቼ የምኮራ መሆኔን ነው አለ። እኛ ደግሞ ለአርቴታ ማለት የሚገባን የሚመስለኝ ልክ ነህ አርቴታ፣ እኛ እኮ የሚገርመን እሱ አንተ የገረመህ ነው። አንተ ገረመኝ ከማለት በፊት ግን እኛም የምንለው እሱን ነበረ። ምክንያቱስ እንደነዚህ ያሉ የግብ ዕድሎች እየተፈጠረ ጎል ብዙ የማያገባው አርሰናል ቤት ነው። ትናንትና አርሰናል በቃ ለግብ የሚጠበቁ እድሎች ምን ያህል ነበሩት? አሁን ካይ ሃቨርትስ የሳታቸውን ኳሶች መሳት አይደል የሚከብደው?
አዎ እውነት አንዳንዱን
አይ የእውነት እኮ ነው የምነግርሽ። አሁን ምንድን ነው እንዴት አድርገሽ ብትመቺው ነው የምትስቺው? ካይ ሃቨርትስ ያደረገውን ነገር ማድረግ መሰለኝ የሚከብደው። ማለት በጣም ለግቡ ቅርብ ሆነሽ እንዴት ወደ ላይ ይዛቅልሻል? በአግዳሚው ላይ እንዴ በረኛ ቢያወጣብሽ target ኡን ጠብቀሽ ምናምን እኮ ችግር የለውም። እንዴት ወደ ላይ ወጣለት? አስተውለሸዋል?
በደንብ አስተውየዋለሁ። አዎ በደንብ። አይ ተደጋጋሚ እኮ ነው ደግሞ፣ አንድ ብቻም እንኳን እኮ አይደለም። ተደጋጋሚ በጣም ግልጽ የግብ ዕድሎችን አግኝቶ ነበር፣ ግን መጠቀም አልቻለም። እንደውም ሲቀለድ ምን ይባላል፣ እኔ ብሆን አልስተውም ይባላል። ብዙ ጊዜ እንደ ኳስ የሚጫወትም ሰው ሳይሆን ኳስ ዝም ብሎ የሚመለከት ሰው አረ ይሄንን እኔም ብሆን አልስተውም ትላለህ። የዛን ያክል አንተ
አገባለሁ።
እሺ mother አልስተውም ይባላል ብዙ ጊዜ።
እኔ በእኔ አምርም ስለማገባሽ።
አንተ አይተናል እኮ እጅን ዘርግተህ ሮጥክበት።
አዲስ አበባ ስታዲየም ትመስክር።
አይ በጣም ለመሳት የሚከብዱ አጋጣሚዎች ነው የነበሩት። አሁን የትላንትናው ጨዋታ ላይ ምን አዲስ ነገር አየን በአርሰናል በኩል ቢባል ያየነው አዲስ ነገር የለም። የተባባሱ ችግሮች ግን አይተናል ብዬ ነው ማስበው። የተባባሱ ችግሮች ማለቴ ለምሳሌ የብሬንትፎርድን ካሸነፈ በኋላ ከብራይተን ጋር አቻ ወጣ። ተመሳሳይ ነገር ነው የነበረው። ከዛ በካራባው ካፕ ከኒውካስትል ጋር እንዳየነው 2-0 በሆነ ውጤት ተሸነፈ። በጣም ብዙ የሙከራዎች ነበሩት። ቅድም የተባለው 23 ሙከራዎች ነበሩት። ከዛ አንድ ጎል እንኳን ማግኘት አልተቻለም። ከዛ እንደገና ሲቀጥል እንደገና ችግሩ ተባብሶ 26 የጎል ሙከራዎች አደረገ በትናንትናው ጨዋታ ላይ። ከ26ቱ ሰባቱ ብቻ ነበረ ኢላማቸውን የጠበቁት። ይሄ ራሱ የሚያነጋግር ነገር ይመስለኛል። ስለዚህ
ማነጋገር የለበትም። ይሄ እኮ በቃ boldly ሲባል ነገር አዎ፣ የአርሰናልና የአርቴታ ችግር፣ የአርሰናል ድክመት ሲባል የነበረውን ነገር ትላንትና አርቴታና የአርሰናል ተጫዋቾች ስጋ አለበሱት።
እየተዳከመ መጣ፣ ችግሩ እየተባባሰ መጣ።
ለወሬው በደንብ ደልደል ያለ ስጋ ነው ያለበሱት። በቃ የእውነቴን እኮ ነው። ያ የሚባለው ነገር ምን እንደሆነ በትክክል እንድናየው እኮ ነው ያደረጉን። በሁለቱም ምክንያት፣ አንድ 26 ጊዜ ሞክረሽ ከ26ቱ ሙከራዎችሽ ሰባቱ ብቻ ናቸው ኢላማቸውን የጠበቁት ማለት ትርጉሙ እዛ ቦታ ላይ የነበሩት አብዛኞቹ የአርሰናል ተጫዋቾች፣ ጎል እንዲያስቆጥሩ የሚጠበቁት የአርሰናል ተጫዋቾች፣ በማጥቂያ እንቅስቃሴው በማጥቂያው ክፍል ላይ active እንዲሆኑ የሚጠበቁት የአርሰናል ተጫዋቾች ኢላማ መጠበቅ እንኳን፣ ከሚፈጠሩ እድሎች ኢላማ መጠበቅ እንኳን ይቸግራቸው ነበር ማለት ነው። Total number of shots ብትወስጂ 26 ነው። Target ያደረገው ግን ሰባቱ ብቻ ነው ስትይ 19ኙስ ብለሽ ነው የምትጠይቂው። 19ኙ የግብ ዕድሉ ተፈጥሯል፣ ለመሞከር የሚመች ሁኔታ ተፈጥሯል። ነገር ግን ኢላማ የሚጠብቅ ግን አይደለም። ስለዚህ እዚህ ጋር አንድ የምታነሺው ነገር ምንድነው? የ efficiency ን ነገር ታነሻለሽ። እሱን መቀየር፣ እሱ ላይ መስራት፣ እሱን መለወጥ ነው አርሰናልንና ዋንጫን የሚያገናኘው ብለው አስተያየት ሲሰጡ ለነበሩ ሰዎች የሀሳባቸውን ልክነት በደንብ የሚያስረዳ አንደኛው ነጥብ እሱ ነው። ሁለተኛው ሰባት ኢላማቸውን የጠበቁ ሙከራዎች ደግሞ አሉ። ከነዚህ ከሰባቱ ኢላማቸውን የጠበቁ ሙከራዎች ውስጥ ወደ ሶስት ነጥብ something፣ 3.4፣ 3.5 አካባቢ የሚሆኑት ጎል መሆን የነበረባቸው ናቸው። እንዴት ሳተው የሚያስብሉ ናቸው። እንዴት ሳይገባ ቀረ የምንላቸው አይነት ናቸው። ከነዚህ 3.4 ወይም 3.5 ከሚሆኑት expected goals ወይም ለጎልነት ከሚጠበቁ አርሰናል ሊያገባቸው ይገቡ ከነበሩት እድሎች ውስጥ ሁለቱ ፍጹም አለቀለት የምትይው የካይ ሃቨርትስ ነው። እንዲህ ያለቀለትን የጎል አጋጣሚ ወይም ለጎልነት የሚጠበቅን እድል ማባከን ሌላ እዛ አካባቢ ያለውን የ efficiency ችግር ነው የሚያሳየው። የውጤታማነት ችግር፣ የውጤታማነት መቀነስን ነው በደንብ አድርገው የሚያሳየው። ስለዚህ ይሄ ችግር address መደረግ አለበት። በማን? በአሰልጣኙ፣ በማን? በክለቡ ባለስልጣናት። ይሄ ነው ችግራችን ማለት አለባቸው። ሶስተኛው ምክንያት በጣም አሳሳቢ የሚያደርገው ነገር ማንቸስተር ዩናይትድ ወደ 70 ደቂቃ ዲዮጎ ዳሎ በቀይ ካርድ ወጥቶ አንድ ሰው ጎሎበት ነው የሚጫወተው። አርሰናል numerical advantage ነበረው፣ የቁጥር ብልጫ ነበረው። የቁጥር ብልጫ ኖሮት እነዛ ሰው ጎሎባቸው ይህንን ተጨማሪ ጎል ማስቆጠር አለመቻል ሲሆን በቃ ይሄ deep rooted የሆነ፣ በጣም ስር የሰደደ የምትይው ችግር ነው። አሁን ልትልመጠመጪ አትችይም፣ የምትደበቂበት የለሽም። ምንድነው ማድረግ ያለብሽ? Confess ማድረግ ነው ያለብሽ፣ መቀበል ነው ያለብሽ። Confess and address it። በቃ ሌላ ምንም ነገር የለም። ተቀበል፣ ከዛ መፍትሄ ስጠው። አይ ይሄ እኮ፣ አይ እንደዚህ እኮ ምናምን ብለሽ የምታልፊው በጋዜጣዊ መግለጫ ወይ በማብራሪያ ምናምን ሰዎች እንዲረዱሽ የምትለፊበት ነገር አይደለም። ፊት ለፊት የሚታየው፣ ፊት ለፊት ጮክ ተብሎ ሊነገር የሚገባው የሚመስለኝ አርሰናል ግብ ጋር የመድረስ ችግር፣ የግብ ዕድል የመፍጠር ችግር የለበትም። የፈጠረውን የግብ ዕድል ፍሬያማ ማድረግ ግን አልቻለም። አርሰናልን የጎደለው ይሄ ነው።
ያው ይሄን ነው ያየነው እኮ በተከታታይ። እንደውም ትላንትና ጎሉን ያገባው ራሱ ጋብርኤል ማጋሌሽ መሆኑ፣ ማለት የተከላካይ መስመር ተጫዋች መሆኑ ራሱ እኮ የሚነግር ነገር አለ። በቃ አጥቂ ነገር አብቅቶለታል፣ በአጥቂ ምንም ጎል ማግኘት አልተቻለም የሚለውንም አብሮ የሚያሳይ ነው። በእርግጥ ጎል አያገባም ሌላ ጊዜ ማለቴ ሳይሆን ግን በነዛ በቃ ተደጋጋሚ ጥረቶችን ሙከራዎችን ባደረጉ ተጫዋቾች ግን ምንም አይነት ጎል ማግኘት አልተቻለም። እንደውም ከጨዋታው በኋላ ትንሽ ነገሩንም ለማክበድ ወይም ደግሞ እውነት ነው በእርግጥ ግን አንድ ላይ ተደምሮ ስትሰማው ትንሽ ከበድ የሚለው ነገር ሲገለጽ የነበረው በኒውካስል ጨዋታና በትላንትናው ከማንቸስተር ዩናይትድ ጋር በነበረው ጨዋታ አርሰናል 49 የጎል ሙከራ አድርጎ አንድ ጎል ብቻ ነው ያገባው፣ ሁለቱንም ተደምሮ ማለት ነው። እና አዎ፣ ትላንት ያገባው እና በ49 የጎል ሙከራ አንድ ጎል።
ትላንት ያገባው። የሚያገባ ቡድን ሆነሽ አጥቂ አያስፈልገኝም ልትይ አትችይም።
አይሆንም ሊሆን። አሁን በትላንትናው ጨዋታ ራሱ እኮ ብትመለከተው ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ አርሰናል በብዙ ነገሮች እኮ ይበልጥ ነበር። ይኸው ቁጥር የመጫወት ፍላጎትን በቁጥር ስለማንለካው ያንን እዛ ውስጥ መክተት አንችልም እንጂ ግን በብዙ ነገሮች ይበልጣል። ለምሳሌ ማንቸስተር ዩናይትድ ከቁጥር አንጻር ስንመለከተው የሚበልጠው የነበረው አንድም በ foul ነው፣ ሁለትም ደግሞ በካርድ ነው፣ በቢጫ ካርድ። ግን በሌሎች ነገሮች አርሰናል ይበልጣል። ግን ሌላ ማንቸስተር ዩናይትድ ላይ አንድ ጥሩ የምናነሳው ነገር አሁን ያነሳነው ነው። ማንቸስተር ዩናይትድ በጨዋታው ላይ ሰባት ሙከራን ያደረገው ከሰባቱ አራቱ ኢላማቸውን የጠበቁ ናቸው። በዛ ላይ እንግዲህ በጎዶሎ ተጫዋች ደቂቃውን እንደጨረሰ እሱንም ግምት ውስጥ በመክተት ነው። በኳስ ቁጥጥርም pass በማድረግም በአብዛኞቹ ነገሮች አርሰናል ብልጫ ነበረው። ግን ይሄ ብልጫ ውጤት ወደ ማምጣት ካልተቀየረ ግን ምንድን ነው ትርጉሙ የሚለው አሁንም ጥያቄ ብዙ እያስነሳ እንደሆነ እዚህ ላይ መረዳት ያለብን ይመስለኛል። ይሄ በቃ ግልጽ የወጣ ችግር ነው፣ ግን አርቴታ ሊቀበለው ያልፈለገው ችግር ነው። አሁን በትላንትናውም ጨዋታ ላይ ከጨዋታው በኋላ አስተያየቱን ሲሰጥ እንደውም አንድ የሚያናድደው ነገር የሚመስለኝ እኔ ይሄ እውነቱን መቀበል አለመፈለግ ነገር አለበት። ከ1000 ጨዋታዎች መካከል የሚያጋጥም ነው። በጨዋታው በሁሉም ነገር ብልጫ ወስደን ማሸነፍ ሲገባን ግን ደግሞ ተሸንፈናል እና ይሄ በ1000 ጨዋታዎች መካከል ብዙ ጥረት አድርገህ ብዙ ጨዋታው ላይ ብልጫ ወስደህ ከዛ በኋላ ሳይሳካልህ ሲቀር አልፎ አልፎ እንደሚመጣ አይነት ነገር ነው ብሎ መናገሩ የሚያስኬድ አይመስለኝም። እኔ አልፎ አልፎ እየመጣ አይደለም፣ በተደጋጋሚ እየመጣ እየተመለከትነው ነው የምንገኘው እና ግዴታ ይህንን ነገር ማሸፋፈን ሳይሆን ወይ ደግሞ እንደ እልህ የመቁጠር ሳይሆን መቀበልና ከዛ ደግሞ ጥረት ማድረግ ነው። ሌላ እኔ ደጋፊዎቹን በጣም የሚያበሳጭ ብዬ የምወስደው ነገር እንደዚህ እየታየ ችግሩ ያንን ችግር ለመቅረፍ የሚደረገው ጥረት ደግሞ በጣም የሳሳ ነው። ምንድን ነው እየተደረገ ያለው? አሁን በትላንትናው ጨዋታ ላይ ብዙ የአርሰናል ደጋፊዎች ብስጭታቸውን፣ ሀዘናቸውን ሲገልጹ ተመልክቻለሁ። እንደውም ከጨዋታው በኋላ አይተህ ከሆነ በካይ ሀቨርትዝ ባለቤት ላይ የማስፈራሪያ እንገልሻለን፣ ቤተሰብሽንም አንቺንም የሚል እንትኖች ሜሴጆች ይላኩ ነበር። እሷ ራሷ post አድርጋለች። ያንን እዛ ድረስ የደረሰ ቁጭትና እዛ ድረስ የደረሰ በጣም አግባብ ያልሆነ አስተያየት ነበረ ሲሰጥ የነበረው። ግን በአርሰናልና በክለቡ በኩል የሚደረጉ ጥረቶች ደጋፊዎቹን ማለት የሚያጽናኑ ወይንም ደግሞ አይ ይሄ እኮ ይቀረፋል፣ እንዲህ አይነት ጥረት እየተደረገ ነው በክለቡ በኩል ተብሎ የሚያሰጥ አስተያየት እንዲኖር ያደረገ አልመሰለኝም። አንድም የሚያስቆጫቸው ነገር የሚመስለኝ ይሄ ነው። ስለዚህ ምንድን ነው የሚደረገው ከዚህ በኋላ የሚለውን እንግዲህ በቀጣይ ጨዋታዎች እናየዋለን። ግን አንድም ይሄኛው ራሱ ችግሩ አንድም ከካራባኦ ካፕ እንግዲህ ያው ግማሹን እንደወጣ አድርገን ልንወስድ እንችላለን። በመጀመሪያው ጨዋታ ስለተሸነፈ ከኤፍኤ ካፕ አስወጥቶታል። ይሄው ደግሞ አሁንም በእንግሊዝ ፕሪሚየር ሊግ ዋንጫ ፉክክር ላይ ዋጋ እንደማያስከፍለው እርግጠኛ አይደለን። እስካሁን ዋጋ አስከፍሎታል። ከዚህ በኋላ በሚኖረውም ደግሞ ዋጋ እንደማያስከፍለው እርግጠኞች አይደለንም እና ተመሳሳይ ችግር ነው ሲባል የነበረ ነገር ነው። ግን አንደኛ ችግሩን ለመቀበል፣ ሁለተኛ ደግሞ መፍትሄም ለማምጣት የሚደረገው ጥረት በጣም የሳሳ መሆኑ የበለጠ ደጋፊዎቹን የሚያሳዝን ይመስለኛል።
ያ አሳዝኗል። እውነት ለመናገር ግን አሁን በአነሳሻቸው አንዳንድ ነጥቦች ላይ የኔን ሀሳብ ለመንገር የምፈልገው አለ። አንደኛው አርሰናል በብዙ ነገር ማንቸስተር ዩናይትድን በልጧል የተባለውና በቁጥር የተገለጠው ነገር ልክ ነው። Bold fact፣ ምንም ጥያቄ የለውም። ነገር ግን እኔ እንደዚህ ያለውን መብለጥ የምንረዳበት መንገድ ላይ መጠነኛ ልዩነት ሊኖረኝ ይችላል ከሌሎች ሰዎች ጋር። እኔ ይህንን መብለጥ አልለውም። It's natural ነገር ነው። ማንቸስተር ዩናይትድ ለ70 ደቂቃ፣ እንግዲህ 60 ደቂቃ ላይ ነው ዲዮጎ ዳሎ በቀይ ካርድ ከሜዳ የወጣው። ከዛ 30 ደቂቃ ተጫወቱ። ግን 30 ደቂቃ 90ኛው ላይ ዳኛ ፊሽካ አልነፉም። ጭማሪ 7 ደቂቃ ተጫውተው ነበረ። ከዛ እንደገና 30 ደቂቃ ተጨመረ። 30 ደቂቃውም ላይ መጠነኛ ጭማሪዎች ነበሩ። ስትደምሪው ከ70 ደቂቃ በላይ ማንቸስተር ዩናይትድ በቁጥር ጎድሎ ነው ሲጫወት የነበረው። አርሰናል የግብ ዕድል ከመፍጠር አንጻር፣ የኳስ ቁጥጥር dominate ከማድረግ አንጻር፣ ብዙ የኳስ ቅብብል ከማድረግ አንጻር እኩያውም ብትሆኝ በቁጥር አንጻር ችግር አልነበረበትም። የቁጥር ብልጫ ኖሮት ይቅርና ማለት ነው፣ አንድ ተጫዋች ጎሎለት ይቅርና እኩያም ብትሆኝ የአርሰናል እነዚህ typical quality ዎቹ ናቸው አይደለም? ኳስን possess ማድረግ፣ possession dominate ማድረግ፣ number of passes ላይ ምንም የምታሚው አይደለም። Of course pass ካላ ሲኖር more possession ኑ የበለጠ ቁጥሩ የሚያድገውም በዛ ምክንያት ነው። የግብ ክልል አካባቢ መድረስ የምታያቸው ነገሮች አርሰናል dominate የሚያደርግባቸው ናቸው። ኒውካስልን እንደዛ ነው dominate ያደረገው። እግር ኳስ አሁን አሁን ማን dominate አደረገ በኳስ ቁጥጥር በምናምን የሚለው አይደለም የሚለካው። በጣም አነስተኛ የኳስ ቁጥጥር ኖሯቸው ውጤት ይዘው የሚወጡ በጣም ብዙ ክለቦች እየተፈጠሩ እየተፈጠሩ ስለ possession ግድ የሌላቸው፣ በሚኖራቸው 30% የኳስ ቁጥጥር ትልቅ ስራ መስራት የሚያስቡ ናቸው። ስለዚህ የቁጥር ብልጫው የዲዮጎ ዳሎ በቀይ ካርድ መውጣትና ማንቸስተር ዩናይትድ 10 አርሰናል 11 ነው። ወይም ደግሞ በ outfield players ከወሰድሽው ማንቸስተር ዩናይትድ 9 እነሱ 10 ሆነው የተጫወቱት ደቂቃ በጣም ብዙ ነው። ከመውጣቱ በፊት ከነበረው በላይ እሱ ወጥቶ የተጫወቱት ይበልጣል። ከ70 ደቂቃ በላይ ነው እንደዛ የተጫወቱት። ይሄ መሆኑ የማይቀር ነገር ነው። ማንቸስተር ዩናይትድ ከዲዮጎ ዳሎ መውጣት በፊትና ከዲዮጎ ዳሎ መውጣት በኋላ አንድ አይነት ነገር ሊያስብ አይችልም። አንድ አይነት ነገር ሊሞክር አይችልም። አንድ አይነት ዓላማ ሊኖረው አይችልም። ሰው ጎሎብሻል። ስለዚህ አርሰናል dominate ሊያደርገኝ ይችላል። አርሰናል ሊፈጥር የሚችለውን የበላይነት ስለማስቀረት እኔም በዛ የማደንቀው አርሰናልን ሳይሆን እኔ ማንቸስተር ዩናይትድ ነው። በጣም እጅግ እጅግ በጣም መደነቅ ያለበት ማንቸስተር ዩናይትድ ነው። Resilient ነበሩ። በአርሰናል በኩል ይፈጠር የነበረውን ጫና የተቋቋሙበት አቅም መደነቅ አለበት ነው ምለው እኔ። ይሄ ጫናን ማስቀረት አይቻልም። አሁን ይኸውልሽ somehow ጫናውን የተቋቋሙበት መንገድ መደነቅ አለበት። በሌላ በኩል ደግሞ የአርሰናል ብኩንነት ደግሞ ሊያስገርመን ይገባል። አንዳንዱ ከጫና አልፎ ካይ ሃቨርትዝ የሳተውን ኳስ ጫና ስለተቋቋሙ አይደለም የተሳተው፣ ካይ ሃቨርትዝ አባካኝ ስለሆነ ነው። እንደነዚህ ያሉ የግብ ዕድሎች እንዳይበረክቱ ግን ማንቸስተር ዩናይትዶች ማድረግ ያለባቸውን ነገር አድርገዋል። እዛም ውስጥ ሆኖ ደግሞ በ counter attack የሚያደርጓቸው የማግባት ጥረቶች ደግሞ መደነቅ አለበት። ለእኔ ማንቸስተር ዩናይትድ በጣም ትልቅ ትልቅ positive signal እየሰጠን ያለው፣ I don't know ምን ያህል እያስተዋልነው ነው የሚለው ነገር አላውቅም፣ ግን ወደ በጎነት በደንብ አድርጎ እየመጣ እየመጣ ነው ማንቸስተር ዩናይትድ የምትይበት ነው። በቃ እንደዚህ ያለ ነገር ሊያፈርሰው ይገባ ነበር ማንቸስተር ዩናይትድን እኮ። ይሄ ተጫዋች ጎሎበት የተጫወተውን አይነት ጨዋታ ውጤት ማስጠበቅ፣ እንደዚህ አይነት resilience፣ በቃ ይሄ የብርታት ምልክት ነው፣ የብርታት ምልክት ነው። ስለ አርሰናል የሚነግረን ግን በልጦ ነበር በሚለው ሳይሆን እኔ መውሰድ ይገባል ብዬ የማስበው እንዲህ ያለው ብልጫ ብራይተንም ቢሆን ሊበልጠው የሚችል ነው። እንዲህ ያለ የቁጥር ብልጫ ስታገኝ ሌሎች ክለቦችም ሊበልጡት ይችላሉ። For that matter አርሰናል ከኒውካስል ዩናይትድ ጋር ባረገው የካራባኦ ካፕ ጨዋታም ላይ እኮ ከኒውካስል ምንም ተጫዋች ሳይወጣ እኮ አርሰናል በልጧል። ግን 2-0 ተሸንፎ ነው የወጣው። እንደዚህ እሱም በዛ መንገድ ማየቱ የተሻለ ነው ብዬ ነው የማምነው ልልሽ ፈልጌ ነው። ሌላው ግን ትልቅ እና በጣም interesting ነጥብ ነው ብዬ የማስበው ትላንት የተደረገው የኤፍኤ ካፕ ጨዋታ ነው። አርሰናል ከውድድሩ ተሰናበተ። ማንቸስተር ዩናይትድ ከሌስተር ሲቲ ጋር ይጫወታል በቀጣዩ ምዕራፍ። ብዙ ሰው፣ በጣም ብዙ የእግር ኳስ ባለሙያ የሚሆን የእግር ኳስ ወዳጆች አስተያየት ሲሰጡ የነበረው በሁለት ጉዳይ ነው። አንደኛው በማሾፍ ነው፣ አንደኛው በቁም ነገር። በቁም ነገር ሲነገር የነበረው ታዲያ አሁን ይሄ አርሰናል ነው ሊቨርፑልን አሳዶ ሊይዝ ይችላል፣ የዋንጫ ፉክክሩ አላለቀም የምንለው እንዲህ ሆኖ እመኝኝ አሁን ካይ ሃቨርትስ ነገ አላቸው አይደል? ነገ ነው ከነገ ወዲያ ከቶተንሃም ጋር አላቸው በፕሪሚየር ሊግ እኮ ከነገ ወዲያ አላቸው በፕሪሚየር ሊግ። ካይ ሃቨርትስ ሊያገባ እኮ ይችላል። የእኛ ጥያቄ እኮ የእኛ አስተያየት ካይ ሃቨርትስ ጎል አያገባም አይደለም። ለሙሉ የውድድር ዓመት የጎል ምንጭ አድርገኸው ይዘው ስታስበው ነው የምትቸገረው ነው እንጂ አግብቶ እኮ ያውቅ የለ፣ ጋብርኤል ጄሱስ አግብቶ ያውቅ የለ፣ ሌሎች ተጫዋቾች አግብቶ ያውቃሉ። ግን consistently የጎል scoring responsibility ውን ትከሻው ላይ ተሸክሞ አርሰናል የሚፈልገውን ውጤት እንዲያመጣ የሚያግዝ አጥቂ ያስፈልገዋል ነው እንጂ ጎል ካይ ሃቨርትስ ነገ ሲያገባ ይኸው አገባ አሁንስ ምን ትሉ ምናምን የሚል ሰው እኮ አይጠፋ ይሆናል። No፣ አልፎ አልፎማ ሊያገባ ይችላል እኮ፣ ምንም ጥያቄ።
ወሳኝ ወሳኝ ጎሎችንም አስቆጥሮ ያውቃል።
እኛ እያልን ያለ ነው እንደ መሐመድ ሳላህ ሊቨርፑል ከ losing position ስንት ነጥብ አገኘ ዘንድሮ? ከመመራት ማለት ነው። አብዛኞቹ ከመመራት ሊቨርፑል ያሳካቸውን ነጥቦች ለመሳካቱ መሐመድ ሳላህ ያገባቸው ጎሎች በጣም ወሳኝ ነበሩ። ኤርሊንግ ብራውት ሃላንድ ስንት ጎል አገባ? አሌክሳንድር አይሳክ ስንት ጎል አገባ? ካይ ሃቨርትስ እንደነዚህ ልጆች መሆን ይችላል ወይ ለአርሰናል? በራሱ የሚችለውን እያደረገ ሊሆን ይችላል። ነገር ግን የሚያስፈልገው አይሳክ ለኒውካስል፣ ሳላ ለሊቨርፑል፣ ሃላንድ ለማንሲቲ የሚያደርጉትን አይነት ነገር የሚያደርግ ሰው አሳዶ መያዝ ነበረበት አርሰናል ነው።
ለዛ ነው አሁንም በጣም ብዙ ሰዎች በግነው የሚያነሱት የሴስኮ ዝውውር ለምንድን ነው ያልተሳካው? ለምንድን ነው እሱን ማስፈረም ሲገባ ሜሪኖን እሱን ማስፈረም እና ለእሱ ዝውውር የውል ማፍረሻው ያን ያህል ያልተጋነነ ተጫዋች ሆኖ ሳለ ከማተኮር ይልቅ ለካላፊዮሪ ዝውውር ያወጣው? በቃ እንደዛ ነው ማምነው አላ ምን ይደረጋል? ምንም ማድረግ አትችይም። ስለዚህ በጣም በጣም interest ያደረገኝ ነገር ስለ ትናንትና የኤፍኤ ካፕ ጨዋታ እያዩ በዚህ ሁኔታ እንዴት ነው ሊቨርፑልን አሳዶ ለመያዝ አርሰናል ላይ መተማመን የሚቻለው? ክፍተቱን እያየሹ፣ ጉድለቱን እያየሹ፣ 49 ሙከራ በሁለት ጨዋታ አድርጎ አንድ ጎል የሚያገባ ቡድን ሆኖ how come እንዴት ብለሽ ልትተማመኝ ትችያለሽ? እና ከባድ ነው፣ በጣም ከባድ ነው።
ምልክቱ ወይም የሰጠው ነገር ወደ ፕሪሚየር ሊጉ የሚሻገር ነው። ምክንያቱም ይሄው አርሰናል ነው የሚጫወተው ፕሪሚየር ሊግም ላይ። ትላንትና የነበሩት ተጫዋቾች ሙሉ ለሙሉ ያው የቅድሚያ ተሰላፊነት የሚሰጣቸው ተጫዋቾች ናቸው ከተወሰኑት በስተቀረ። ስለዚህ ይህንኑ አርሰናል ስለሆነ ደግሞ በፕሪሚየር ሊጉም ላይ ስላየ ነው ይሄኛው ችግር ከመቀረፍ ይልቅ እየተባባሰ እንደሆነ ስለተመለከትን ያው ከፕሪሚየር ሊጉ ዋንጫ ጋር በተያያዘ ይህንን ነገር አቆራኝተ ማሰቡ ግዴታ ነው የሚመስለኝ። እኔም
ምንም ጥያቄ እኮ አሁን እኮ የተባለው እኮ አርሰናል ላይ ለመተማመን ይቸግረናል እንደዚህ ሆኖ እያየ ነው ነው። ይሄንን እንዴት ብለሽ ነው የማትቀበየው? ቅድም ያልኩሽ አንደኛው የቁም ነገር አስተያየት ነው አለ። ሁለተኛውስ?
ሁለተኛው የሹፈት አልከኝ።
ኳሷ እኮ ናት አላሉ? እኛ ስንመታት ከፍ እያለችብን።
ራሱ አርቴታ ያመጣው ነገር ነው ይሄ በካራባው ካፕ ላይ የሰጠው አስተያየት።
እና ቢቢሲ ላይ እኮ ነው እና ኳሷ ናት ዛሬም ገባሽ?
ምን
Falsified የሆነ ለማመን የሚቸገር የምር ምክንያት ያልሆነን የምር ምክንያት ያልሆነም የምር ምክንያት ነው ብሎ ለመቀበል የሚቸግርን ነገር ጎል ለማስቆጠር ድክመትሽ ሰበብ አድርገሽ ስታመጪው እንዲህ አይነት ውጤት ነው የሚመጣው። ለምንድን ነው የምር ምክንያት ያልሆነ ነገር ስትይ፣ በዛችው ኳስ ተጫውተው ጎል አግብተው ያውቃሉ። በዛች ኳስ ተጠቅመው 26 ጊዜ የግብ ሙከራ አድርገው አንድ ጎል ማስቆጠር ሲያቅታቸው ኳሷ ናት ስላሉ ነው የምር ሊሆን አይችልም የምንለው። ምክንያቱም እነዚሁ የአርሰናል ተጫዋቾች 11 ጎል ያገቡበት ኳስ እነዚሁ የአርሰናል ተጫዋቾች ጎል ማግባት ያቀታቸው ኳሷ ላይ ለምን ትፈርጃለሽ? ልጆቹ ላይ እንጂ። በቃ ስለዚህ አርቴታ ማመን በገግመሽ እየተጎዳሽ መቀጠል የለብሽም።
አለበት የሚለው አይ ደግሞ የትም አያስኬድም። እንደማያስኬድ ደግሞ በጣም የታየና የተረጋገጠ ነገር ነው። በዚህ እምነቱ እሱም ደግሞ ይቀጥላልና በተለይ አሁን እንኳን ባይሳካ ለቀጣዩ የውድድር ዓመት እንደዚህ አይነት ጨራሽ የሚባል አጥቂ ሳያስፈርም የውድድር ዓመቱን ይጀምራል ብሎ ማሰብ ትንሽ አስቸጋሪ ሊሆን ይችላል። ምክንያቱም የሚቀጥለው የውድድር ዓመትንም በዚህ መንገድ ከደጋፊዎች ጋር ተስማምቶ መቀጠል የሚከብድ ነው የሚመስለኝ። አሁንም እንኳን አንዳንድ ደስ አላለንም፣ በሱ ላይ ተቃውሞ አለን የሚሉ አስተያየቶች መሰማት ስለጀመሩ ነው። ይሄ በአርሰናል በኩል ስናየው ነው። በማንቸስተር ዩናይትድ በኩልስ ደግሞ ውጤቱ ድሉ ምን ማለት ነው የሚለውን ትንሽ ብንነጋገርበት ደስ ይለኛል። በጣም የገረመኝ እኔ አስተያየት አንድ ነው ተመልሰን ስንመጣ ይሻላል።
ስለ ማንቸስተር ዩናይትድ ነው። ክፈዩ እንጂ ሳምሪ።
እንዴት እንመለስ እንችላለን። ምንም ችግር የለውም።
ይሄኛውን አለቅልቀን
እሺ፣ መጨረሻዎች የምታጠቃልልበት ነገር አለ አርሰናል ላይ?
አይ የለም።
በቃ ይኸው ነው መነሳት የሚችለው ነገር ይሄ ነው። ከጨዋታው ጋር በተያያዘ ትልቁ talking point።
ሳምሪ ይኸውልሽ ትልቁ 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 መልእክት የተላለፈው ባለፉት ጊዜያቶች አርሰናል ቤት ያለው ክፍተት፣ አርሰናልን ከሊቨርፑል፣ አርሰናልን ከሲቲ የለየው ችግር ይሄ ነው ሲባል የነበረውን ነገር ምን ያህል ችግር እንደሆነ፣ ምን ያህል እውነት እንደሆነ ትላንትና አየን። በቃ አሁን ከቶተንሃም ጋራ ነው ደግሞ ከባድ ጨዋታ ነው ያለበት። ከዚህ በኋላ ከቶተንሃም ጋራ ነው ነገ ወዲያ ያለበት። ከዛ ከአስቶን ቪላ ጋራ ነው ያለበት። በዚህ የማግባት መቸገር ከሊቨርፑል ጋር cope up ማድረግና የ9 ነጥብ deficit ኡን ማስተካከል በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። አሁንም በቃ ይሄ ግትር ብለሽ ከያዝሽው አቋም ወጥተሽ መፈለግ ላይ ማተኮር እንዳለበት በደንብ የገባን ቀን ብዬ ነው የምወስደው። እንደውም አንድ talking point ላይ ሲያወጡ ምን ብለዋል? የበለጠ አጥቂ የሚያስፈልገው ማን እንደሆነ አየን አሉ ትናንት።
ማንቸስተር ዩናይትድም አጥቂ ይፈልጋል። ራስመስ ሆይሉንድ ላይ ተማምኖ መቀጠል አይችልም። አጥቂ ይፈልጋል። ማን ይሁንልኝ እያለ መስራት አለበት ተብሎ ይመከራል። አርሰናልም አጥቂ ይፈልጋል። ግን ማን ነው የበለጠ አጥቂ የሚያስፈልገው የሚለውን ግን ካየሽ ትናንት ለእኔ አርሰናል እንደሆነ ነው የገባኝ ለእኔ።
በጣም አይ በጣም ልክ ነው።
ገብቶሻል?
አዎ፣ በዚህ አይነት የግብ ዕድል በመፍጠር ውስጥ የማንቸስተር ዩናይትድ አጥቂዎች የተሻለ ነገር ሊፈጥሩ እንደሚችሉ የሚያመላክቱ ነገሮች ነበሩ።
ሌሎች ሀሳቦችን ይዘን በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ መልሰን እንደምናገኛቸው ቃል መግባት እንችላለን። እስከዛው ድረስ ደግሞ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe ማድረጋችሁን ቀጥሉ። የነገ ሰው ብሎን 4 ሰዓት ላይ ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.